በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ የተወደዳችሁ በጌታችን ቅዱስ በሆነች ሞቱ በመስቀል ላይ በተፈጸመች ሞቱ ከዘላለም ጥፋት ከሞት እጅ ተገዝታችሁ ወደ ክብርና ወደ ሕይወት የመጣችሁ ባሮች ሆናችሁ ሳለ በደሙ ገዝቶ ልጆች ወደ መሆን የቀየራችሁ የእግዚአብሔር ቤተሰቦች ወራሾች ያደረጋችሁ ለቅድስናው ተካፋዮች እንድትሆኑ የእግዚአብሔር ክብር በእናንተ እንዲኖር የተጠራችሁ ብሩካን እግዚአብሔር ልጆች ሁላችሁ የሚሰራ የክርስቶስ ሰላም ከእናንተ ጋር ይሁን። እንደምንቆያችሁ እንደምናላችሁ ሁሉን የሚችል አምላክና መድኃኒት ኢየሱስ ክርስቶስ ከሰማይ አባቱ ጋር ከሕያው መንፈሱ ጋር ከመንፈስ ቅዱስ ጋር ብሩክ ምስጉን ይሁን። እንግዲህ የእግዚአብሔር ልጆች ሁለት ማሳሰቢያዎችን አሳስቢያችሁ ወደ መልእክቴ እገባለሁ። የመጀመሪያ ማሳሰቢያዬ እናንተን የምጠይቀው እርዳታ የምፈልገው ጉዳይ አለኝ። ስቱዲዮ ከባለሙያዎች ጋር እየገነባሁ ነው። ሁለት ቻናሎች አሉና አንደኛው ቤተሰብን በተመለከተ የምናገለግልበት፣ አንደኛው ደግሞ የአጋፔ ቤተሰብን እና ትንሽ ያለሁበት የምሰራበት ቦታ sound proof የሚፈልግ ነው። ክረምት ሲመጣ ዝናብ፣ ኃይለኛ ዝናብ ይጥላል። በዚህ ምክንያት አገልግሎቱን መቀጠል ስለሚያስቸግር sound proof የሚባል ነገር ያስፈልጋል። እሱን እንደዚሁ ለማስተካከል በስቱዲዮ ውስጥ እርዳታ ያስፈልገኛል። ይሄን ስራ ለመስራት ማለት ነው። እንደዚሁ ደግሞ ተጨማሪ ሌንስ እና መብራቶች እፈልጋለሁ እና ምን እንደሚያስፈልገኝ በ0911 41380 የምትፈልጉ ሰዎች አናግሮኝ እንዴት እንደምታደርጉ ነግራችኋለሁ፣ አሳውቃችኋለሁ። ስለ ድጋፋችሁ ከልቤ አመሰግናለሁ። የእግዚአብሔርን ስራ ለሚሰሩ ሰዎችን እጆች የምትይዙ ሁላችሁም እግዚአብሔር ዘራችሁን ትውልዳችሁን ይባርክ። አንደኛው ይሄ ነው። ሁለተኛው ሀሳቤ ወደ ቅድስት ሀገር ወደ ኢየሩሳሌም ከአንድ ወር በኋላ ጌታ ቢፈቅድ የአጋፔ ቤተሰቦች ከቀራንዮ ኢየሩሳሌም ጋር እንሄዳለን። ያልሰማችሁ ሰዎች ካላችሁ ብዙ ቤተሰቦች ተመዝግባችኋል። ከነ ልጆቻችሁ ኢትዮጵያ ወላጆቻችሁ መላክ የምትፈልጉም እንዲሁ አድርጋችኋል። ውጭ ሀገር ያላችሁ መንቀሳቀስ የምትችሉ እንደፈለጋችሁ ልጆቻችሁን ይዛችሁ vacation አንድም መንፈሳዊ ነገር እንዲያዩ፣ ሁለተኛ ሁለቱንም ነገር ሀገራችሁን ቀይራችሁ እረፍት አድርጋችሁ የተቀደሰውን መካን አይታችሁ ተምራችሁ የምታነጹበት በጣም ቅዱስ ሀሳብና ጉዞ ነው የሚሆንልን። ውጭ ሀገር ያላችሁ በተለያየ ዓለም በተለይ በአውሮፓ በአሜሪካ የምትኖሩ መግባት መውጣት የሚፈቀድላችሁ ሰዎች እናንተም እንዲሁ ደግሞ ኢትዮጵያ መሆናችሁ መሄድ መግባት መውጣት የምትችሉ ትልልቅ ሰዎች፣ ወጣቶች ሳይሆን ትልልቅ ሰዎች፣ ወጣቶችም ምናልባት በስራ ስራችሁ ጥሩ ስራ የምትሰሩ ኤምባሲ ሊያምናችሁ የሚችሉ ሰዎች እናንተም የታደሰ ፓስፖርት አዘጋጅታችሁ ከሆነ በ0911 41380 ስልኬ ላይ ልታናግሩ ትችላላችሁ። ውጭ ሀገር ሆናችሁ ቤተሰቦቻችሁንም እንዲሁ ወላጆቻችሁን ቅድስት ሀገር እንዲያው የምትፈልጉም ሰዎች ካላችሁ ይህንኑ አያይዤ አሳስባለሁ። በጣም ጥሩ ጉዞ እንደሚኖረን ተስፋ አለኝ። ሐምሌ 16 ቀን ሄደን እንደዚህ አይነት ፍቃድ 10 ቀን ቆይተን እንመለሳለን። እንግዲህ የእግዚአብሔር ልጆች ዛሬ የምንማርበት እግዚአብሔር እኛን የሚናገርበት ሐሳብ በራስሽ ላይ የክብር አክሊል አድርጌልሻለሁ ወይም አደረግኩልህ አደረግኩ የሚለውን በሕዝቅኤል ትንቢት ምዕራፍ 16:12 ላይ ያለውን ቃል በመያዝ ወደ ራሳችን እግዚአብሔር ራሳችን ላይ ባስቀመጠው ክብር ባስቀመጠው ዓለም ውስጥ እንዴት አድርገን መቆየት እንደሚገባን ነው መንፈስ ቅዱስ ሊያስተምረን የሚወደው። ቤተሰቦቼ ትንሽ ለየት ያለ ሐሳብ ነው። ሐሳቡ ግን እጅግ ጠቃሚ ሐሳብ ነው። እንደ ሰው የራሳችን ቦታ አለናል። በዚህ ዓለም ላይ ትዳር ካላችሁ ትዳር ውስጥ ቤተሰቦች የምትመሩ ከሆነ አባወራ ወይም እማወራዎች ናችሁ፣ እናት አባት ናችሁ፣ ስራ ቦታ ኃላፊዎች ናችሁ፣ በመንፈሳዊ ዓለም ወይ ካህናት ወይ መጋቢዎች ናችሁ። በተለያየ ሁኔታ እናንተ ከሰው ፊት የምትታዩ ልትሆኑ ትችላላችሁ። ሰዎች እናንተ ለምሳሌ በአንድም በሌላም መንገድ በተጽዕኖአችሁ ስር የምትመሩት የምታሽከረክሩት ባቡር፣ የህይወት ባቡር ይኖራችኋል እና በዚህ ውስጥ ግን ሁልጊዜ ትክክል አትሆኑ። አንዳንድ ጊዜ በራሳችሁ የምታጠፏቸው ብዙ ጥፋቶች አሉ። በራሳችሁ የምታጠፏቸው ጥፋቶች የሚባሉት ብዙ አይነት ናቸው። ለምሳሌ በስሜታዊነት የምትወስኗቸው ውሳኔዎች ይኖራሉ። እነዚህ ጥፋቶች ናቸው። እግዚአብሔርንም ሰውን የሚበድሉ ጥፋቶች ናቸው። ዝም ብሎ እንደ ስራ ልምድ ብቻ በሰው ላይ እየተለማመድን የምናልፈው ነገር ሳይሆን ሰው እያለቀሰ፣ ሰው እየተጎዳ በእኛ ጉዳይ ወይ ሰው ሳይመቸው እየተጨነቀ እየኖረ ይሆናል። ምናልባት እኛ በእኛ ጉዳይ ማለት ነው፣ እኛ በምንወስናቸው ውሳኔዎች አሁን ይሄ ለመወሰን አቅም የማጣት፣ ትክክለኛ ውሳኔ ላይ ለመድረስ ጉልበት የማጣት የመንፈስ እርዳታ ያስፈልገዋል። እንዲህ አይነት ነገር ግን እኛ ይህን እርዳታ አንፈልግም። ተነስተን በውሳኔያችን ሰው ልንጎዳ እንችላለን። የስራ ዝውውር እንዲያደርግ እንፈልጋለን። ሰው ከቤተሰቡ ተለይቶ ሌላ ቦታ በርቀት እንዲሰራ እናደርገዋለን። ምክንያት ይኖረናል። ምክንያታችን አንድም ጥሩ ሊሆን ይችላል፣ ሌላም መጥፎ የበቀልም ስሜት ተደብቆ ሊሆን ይችላል የሚመጣው። በዚህ ጊዜ ሰዎች በእኛ ላይ ሊያዝኑ ይችላሉ። ትዳራችንም፣ ልጆቻችንም፣ ቤተሰቦቻችንም፣ ጓደኞቻችንም፣ የስራ ባልደረቦቻችንም እያዘኑብን ይሆናል ምንኖረው። ግን ተጽዕኖ እየፈጠረን ነው። ከፊት ለፊት ነው ያለነው ቅድም እንደተባለው። ይሄ አንዱ ስህተት ነው። ሁለተኛ ደግሞ በእኛ የስሜት መለዋወጥ ምክንያት ሰዎች የሚሰቃዩብን ሰዎች ደግሞ አለን። በቃ ተፈጥሯችን ዝም በራሱ የኛ ህይወት የስነ ህይወታችን ቅመም ይቀያየራል። ወጣቶቹን የሚሰማን ስሜት ስንጎለምስ ይቀየራል። ስንጎለምስ ደግሞ ስናርጥ፣ ሴቶች ሲያርጡ ይቀየራል። እድሜያችን ሲገፋ ስንሸመግል መነጫጭ እንጀምራለን። ግን እኛ ነን የምንቀያየረው። የእኛ መቀያየር አካባቢያችንን ሊንጠው ይችላል። ጨቅጫቆች፣ ነዝናዞች ሆነን ልንገኝ እንችላለን። ተነስተን ዝም ብለን ትዳራችን ባላችን ላይ የምንጮህ ወይ ሚስታችን ላይ የምንጮህ ልንሆን እንችላለን። በቁጣችን የምንታወቅ አለቆች፣ መሪዎች ልንሆን እንችላለን። ይሄ በራሱ በምንመራው ሰው ፊት መጥፎ ተጽዕኖ ነው። ይህን ተሸክሞ ሰውየው አለን። በቃ እኛ ስለምናደርገውና ያ ጉዳት ስለማይሰማን እንጂ ጉዳቱ ግን ሌላው ጋር መጥቶ ጉዳት ስለሆነ ጉዳት ነው። ይሄ አንደኛው ነገር ነው። ሌላው ደግሞ ዝም ብለን ተናዳጆች ደግሞ አለ። ትዕግስት አልባ ሰዎች፣ ትዕግስትን በህይወት ያልተለማመድን፣ መማር የማንፈልግ፣ እግዚአብሔር ለትዕግስት ብሎ ያመጣልንን አስቸጋሪ ሰው ቀስፈን ቀስፈን ያባረርን ካጠገባችን ሰዎች አለን። ያው እግዚአብሔር ትዕግስት እንድንማር አስቸጋሪ ሰዎችን አጠገባችን ያስቀምጣል። በቃ አጠገባችን ያለውን ሰው በቁጣችን በትዕግስት አልባነታችን ድራሹን እናጠፋዋለን፣ ወይ እንጣለዋለን፣ ወይ ልቡን እንሰብረዋለን፣ እናስወግደዋለን። እንድንማርበት መንፈስ ቅዱስ ያመጣልንን ሰው ካጠገባችን አስወግደን እዚያው እንደተፈጠረን ሁልጊዜም ቢሆን ቁጦችና ተሳዳቢዎች ሆነን አለን እስካሁን ሳንቀየር። ትዳርም ይዘን ከሆነ ፈተነው ተለያይተን ከአንቺ ጋር ከመኖር ከአንተ ጋር ከመኖር ተብለን ተለያይተን single ሆነን አለን ሳንቀየር። ውጤቱን እናየዋለን። እዛ ጋር እንዳያችሁት ነው። ውጤቱን እናየዋለን። ለምሳሌ ትዳር ከሆነ ፍቺን አድርገናል። እግዚአብሔር የሚጠየፈውን ነገር አድርገናል። ግን አሁንም ትክክል ነን ብለን እናስባለን። ቅድም እንደተባለው ነው። አስቸጋሪ ትዕግስት የሚፈልገውንም ወዳጅ ገፍተን አኩርፈን ተጣልተናል። ሁለተኛ ዓይኑን እንዳላይ ብለናል። ውጤቱን እናያለን። አጠገባችን የነበሩ ሰውዬ ርቆናል፣ ግን ትክክል ነው ብለን እናስባለን። እንዲህ አይነት ማንነት አለን። ግን ተጽዕኖ ፈጣሪዎች ነን። ቅድም እንደተባለው በእኛ ቁጥጥር ውስጥ በእኛ ግዛት ውስጥ ሰዎች አሉ። አሁን በስቃይ አንዳንዶቹ በእኛ ላይ ሙድ ሁሉ ሊይዙ ይችላሉ። በቃ ተወው እሱ በቃ ተብለን እድሜያችን ሸምገል ካለ ሽማግሌ ነው ልማዱ ነው ተብለን እንዲሁ መናገር የለመድን ከሆነ ጨቅጫቃ ናት ልማዷ ነው ተብለን የምንኖር ሰዎች ደግሞ አለን። ሙድ እየተያዘብንም ነው፣ እየተጠላንም ብቻም አይደለም፣ ሰው እየራቀንም ብቻም አይደለም። Even አብሮን የሚኖረው ሰው አጠገባችን ጎንበስ ቀና ያለን ዞር ሲል ክብራችንን እያጣጣለ እንደ ተራ ሰው እየቆጠረን ንቆን የምንኖር ሰዎችም ልንኖር እንችላለን። ግን አሁንም በሰዎች ዙሪያ ነው ያለ ነው። ብቻ ብዙ አይነት ችግሮች ይኖሩብናል። ያ ችግር ከራሳችን አልፎ ሌላውን እየቆጠቆጠ ነው የምንኖረው። ሌላውን እየቆጠቆጠ ችግሩ ግን ስለማይታየን፣ እኛ ላይ ስለማይታይ፣ ለራሳችን ስለማይሰማን፣ የምንወጋው ሰው ብቻ ስለሆነ የሚታመመው በቃ እኛ ጤነኞች ሆነን እንኖራለን። የሀገር ሰዎች ነን። የቤት ሰራተኞችን እናበሳጫለን። የቤት ሰራተኞቻችን ሁሉ ጊዜ መጥፎ እንደሆኑ አድርገን እናስባለን፣ እናወራለን። በእነሱ ላይ ያመጣነው መጥፎ ተጽዕኖ ምን እንደሆነ አናቅም፣ ማየት አንፈልግም። ሁሌ የዚህ ዘመን ሰራተኞች ያለን ኢትዮጵያ ያለን ሰዎች እንማረራለን። የአረብ ሀገር ሰዎችን፣ አረቦችን፣ ማዳሞችን እንወቅሳለን። የእኛ ስራ አለመቻል፣ የእኛ መለገም፣ የእኛ አለመታዘዝ ምን ያህል አስቸጋሪ እንደሆነ ማየት አንፈልግም። ከአንድ ወዳጄ ጋር ወደ ቻይና ሬስቶራንት ሄደን ቅርብ ጊዜና ሄደን እዛ ኢትዮጵያ ውስጥ ያው እንግዲህ እንዳትፈሩ ጉርጥና እንቁራሪት አልበላሁም፣ እንደዛ እንዳይመስላችሁ፣ እንደው ዝም ብለን ምን እንደ እስቲ እንየው ብለን ለመጀመሪያ ጊዜ ነው እኔም መሄድ የፈለግኩት፣ አዳዲስ ነገሮች ማየት ደስ ስለሚለኝ እስቲ እንየው ብለን ገባን። አጋጣሚ አበሾች ናቸው አስተናጋጆቹ፣ ባለቤቷ ቻይና ነች እና እሷ በቻይንኛ ትንሽ ትንሽ ቻይንኛ ይችላሉ ይመስለኛል ሴቶቹ፣ እና በቻይንኛ ታዛለች እኛን እንዲያስተናግዱን። እና እሷ ስትወጣ የሚያሳዩትን act ስመለከት በጣም ነው በሀገሬ ልጆች ያፈርኩት። በቃ የሚሰሩት ያ በረከት የሆነውን ስራቸው እንደተበደለ ሰው ነው የሚቆጥሩት። እንዴት እንደሚገላምጧት እንዴት እንደሚሆኑ ልጆቹ ማመን ነው የሚያቅታቸው። ያም በሚያክል ሬስቶራንት ውስጥ የሴቶቹ በቃ ምን ልላችሁ፣ ይቅርታ ይሄን ቃል በመጠቀሜ፣ ጥጋባቸው ይታየኝ ነበር። በቃ እኛም በማስተናገዳቸው ክብራቸው እንደተነካ እየተሰማቸው እና በጣም ነው የተገረምኩት እዛ ቤት ገብቼ። አንዲት ቻይናዊ ሴት ስላዘዘቻቸው እነሱ በአማርኛ እሷን የሚናገሯት ነገር እሷ አትሰማም አማርኛ። ምን ልላችሁ መሰላችሁ፣ አሰሪዋን complain ሊያደርጉ ይችላሉ። አሁን እኛ ግን እዚህ ቁጭ ብለን የምናየው የገዛ እህቶቻችንን ትዕቢት ነው የምናየው፣ የመታዘዝ ፍላጎት ማጣት፣ በመስራታቸው እንደተበደሉ የሚሰማቸው ሴቶችን አጠገባችን ቆሞ ያየ ነው። በአማርኛ የሚያወሩትን ነገር ስመለከት ምን ልላችሁ መሰላችሁ፣ እዚህ ጋር እንደዚያ ነን። ግን ማዳሞቻችን፣ አረቦቻችን ወይም ቻይኖቻችን እንደበደሉን እንናገራለን። አለን እንዲሁ እንደሆነን ግን ደግሞ እንፈለጋለን፣ ስራው ላይ አለን። ደስተኞች አይደለንም፣ በጣም እናማርራለን። ምንድን ነው ችግራችን? እንዴት ነው ልናስተካክለው የሚገባው ይሄንን? እና ቅድም ብያችኋለሁ፣ በሰው ሁሉ ፊት ግድ እኛ በምናስፈልገው ቦታ ላይ እየኖርን ግን ችግር ነን። የእግዚአብሔር ቃል ወደ አነሳልን ሐሳብ ልመልሳችሁ። በነቢዩ በሕዝቅኤል በኩል የተናገረው ምንድን ነው? በራስሽ ላይ የክብር አክሊል አስቀምጫለሁ ነው የሚለው። የክብር አክሊል ምንድን ነው? ጌጣጌጥ ነው? ጉትቻ ነው? ወይም ደግሞ ምንድን ነው? ቲያራ ነው? ምንድን ነው? ወይስ ደግሞ የሙሽራ ልብስ የሙሽራ ቬሎ ነው? ምንድን ነው ይሄ? ለአንዲት ሴት ለአንድ ወንድ ውበታችን በራሳችን ዘውድ ውስጥ ምንድን ነው ያለው? በራሳችን ዘውድ ውስጥ ዓለም አለ፣ ማስተዋል አለ። ጠቢብ ሰው ዓይኑ በራሱ ላይ ነው ይላል። ራሳችንን የምናይበት፣ ራሳችንን እንየው ካልን ራሳችንን የምናይበት እድል አለን። ይሄ ነው ዘውድ የተባለው። አንዲት ሴት እህቴ ስታወራ እየሰማው ነበር። እኔ አለች በሕይወቴ ብዙ አስቸጋሪ ነገሮች አሉብኝ በግል ሕይወቴ፣ ትዳሬም ላይ ስራዬም ላይ፣ እና ማደርገው ከራሴ ጋር ስብሰባ እቀመጣለሁ አለች። ከሰው ጋር ስብሰባ አልቀመጥም፣ ከባሌ ጋር አልቀመጥም። በመጀመሪያ ከራሴ ጋር ነው የምቀመጠው። በጣም ዘናጭ ልብስ ለብሳለሁ። ጥሩ ቦታ ምግብ ቤት መርጣለሁ። ምግቤን አዛለሁ፣ የሚጣፍጥ ምግብ አዛለሁ። ተቀምጬ ምግቤን በልቼ ጠጥቼ በይኔ እስቲ እናወራ ብዬ ከራሴ ጋር ማውራት ጀምራለሁ። ምንድን ነው እስቲ ጠንካራ ጎንሽ ብዬ የራሴን ጠንካራ ጎን ያለምንም ግብዝነት እመረምራለሁ። ደካማ ጎንሽ ምንድን ነው? ምንድን ነው የሚያቅትሽ ብዬ ደግሞ የሚያቅታት እኔን ጠይቃታለሁ። ከራሴ ጋር እሷ ታወራለሁ አለች። ይህች ሴት በራሷ ጌጥ በራሷ ዘውድ የምታጌጥ ሴት ነች። ራሷን ለመፈለግ ቅርብ ነች። ጠቢብ ነች። እግዚአብሔር ቃል እንደሚናገር ጠቢብ ሰው ዓይኑ በራሱ ላይ ነው ይላል። ስለዚህ ከዚህች እህቴ ምንድን ነው የምማረው? እኔ ከራሴ ጋር የምሰበሰብበት ጊዜ ያስፈልገኛል። ሁሌ ከሰው ጋር ተሰብስቤ አይሆንም። ሰው ስለ እኔ በይሉኝታ ሊነግረኝ ይችላል። ቀሲስ ነው ብሎ አፍሮ ሊሆን ይችላል። ወይ አንተ ወንድም ያለቃ ነህ ብሎ ሊያፍር ይችላል። ወይም ሌላም ሌላም ነገር ብሎ ወይም አትሰማም አይገባትም ብሎም ንቆንም ሊሆን ይችላል የማይነግረን። ለራስሽ ግን ታማኝ ሆነሽ ከራስሽ ጋር ከተሰበሰብሽ ለራስሽ አለምንም ይሉኝታ ማንነትሽን ለመንገር አትቸገሪም። እግዚአብሔር ብቻ የላይኛይቱን ጥበብ እንዲሰጣችሁ ለምኑ እንጂ ሰው ወደ ራሱ መመልከት ከጀመረ ብዙ ችግሮቹ በአጭር ጊዜ ውስጥ ይስተካከላሉ። ብዙ ችግሮች ትዳር ውስጥ ብዙ ችግሮች ይኖራሉ። አሁን የምትሰሙ ሰዎች ትዳራችሁ ውስጥ ብዙ ችግሮች ትሰማላችሁ፣ ታያላችሁ። እኔ ግን እርግጠኛ ሆኜ የምነግራችሁ ከመንፈስ ቅዱስ ጋር ቁጭ ብላችሁ ከራሳችሁ ጋር ጊዜ ወስዳችሁ ያወራችሁ ከሆነ ችግራችሁን ታስተካክላላችሁ። ብዙ percent ችግር ይስተካከላል። ስለዚህ ከራሳችን ጋር የምንቀመጥበት ጊዜ፣ በራሳችን ዘውድ የምናጌጥበት ጊዜ ያስፈልገናል። አብሮን ያለው ሰው ፈርቶንም ይሁን ንቆንም ይሁን አክብሮንም ይሁን ላይነግረን ይችላል። አይገባቸውም ብሎም ሊሆን ይችላል። አብዛኛው ሰው ደግሞ ቢያማን ይቀለዋል ችግሮቻችንን ከሚነግረን። ቢነግረንም ደግሞ ልንበቀል እንችላለን። አንዳንድ ሰው በቀለኛ ነው። ችግሩን ስትነግሩት ሊበቀላችሁ ይፈልጋል። ስለዚህ ራስን የመፈለግን ያክል ምንድን ነው ያለው? ሉቃስ 15 ላይ ያለችዋን ሴት ሁሌ የምታስገርመኝ ሴት አለች። 10 ድሬም የነበራት አንዱ ቢጠፋባት ጎንበስ ብላ መብራት አብርታ ፈለገችው ይላል። ጠርጋ ፈለገችው። ጎንበስ ማለት ይፈልጋል ለመጥረግ አይደል? አቧራ መጠጣት ይፈልጋል ለመጥረግ። ደግሞ እንዲታያት ገንዘቡ የጠፋው ሳንቲም መብራት መብራት አለባት። ጎንበስ ብለሽ ራስሽን የምትፈልግበት ወንድሜ፣ ጎንበስ ብለህ ራስህን የምትፈልግበት ጊዜ ያስፈልጋል። ራስህን ጋብዘህ ቅድም እንደተባለው እንደዛች አስገራሚ ሴት ራስህን ምግብ ጋብዘህ ራስህን ዘና አድርገህ ጸልየህ ምንድነኝ እኔ እስኪ ንገረኝ፣ ማንነቴ ሆይ እኔ ማን ነኝ ንገረኝ ብለህ ከራስህ ጋር ማውራት አለብህ። ለሚስቴ እኔ ማን ነኝ? ያለምንም ውሸት እኔ ማን ነኝ? ያለምንም ግብዝነት ተጠንቀቁ። እኔ ማን ነኝ ስትሉ ግብዙ ማንነታችሁ እንዳያወራ፣ ያቺ ውሸታማ ማንነትሽ እንዳታወራ ተጠንቀቂ። ምክንያቱም እኛ ክፉና ደጉን ከሚያሳውቀው ዛፍ ስለበላን ክፉ ሰው አለ ውስጣችን። ክፉ ሰው እንዲያወራብን ክፉ ሰው ዝም ማለት አለብን። ሁልጊዜ ግብዙ የሆነው ትዕቢት ብቻ የሚያስታጥቅሽ ከአንቺ በላይ ማንም የለም የሚልሽ ማንነትሽ፣ የከሌ ልጅ አንቺ እንደዚህ ሆነሽማ የሚልሽ ማንነት እሱ ክፉ ነው። አንተማ የተማርከው አንተማ አንተ የሚልህ በውዳሴ ከንቱ የሚጠልፍ ማንነትህ እንዳይናገር ንጹህ ማንነትህ እንዲናገር ጊዜ ወስደህ ማሰብ ማሰላሰል ያስፈልጋል። ከራስ ጋር በደንብ በራስ አክሊል ማጌጥ በራስ አክሊል መክበር ያስፈልጋል። ሰው ራሱን ፈልጎ ካገኘ ማንም አይንቀውም። ለብዙ ሰዎች ችግር መፍትሄ ይሆናል። ከብዙ ሰዎች ጋር የፈጠረውን ግጭት መፍታት ይችላል። ተጠንቀቁ ግን ስሜታዊነት እንዳይናገር። ይዋሻችኋል። የተበደልሽ ነሽ፣ የተጎዳህ ነህ፣ እከሌ ንቆሃል፣ እከሌ ሰድቦሃል ይልሃል ስሜታዊነት። ኢጎህ ደግሞ በውስጥህ አንተ እኮ ሙሉ ሰው ነህ ከማን ታንሳለህ ይልሃል። ትዕቢትን ይነግርሃል። አንደኛው ማንነት ቂም ይነግርሃል። አንደኛው ማንነት ደግሞ ግብዝነትን ይነግርሃል። አንተ እኮ እንዲህ አድርገህለታል፣ እንዲህ አድርገህ፣ አንተ እኮ ደግ ሰው ነህ፣ እንዲህ ሰጥተሃል፣ እንዲህ ሰፍረሃል እያለ ልትረሳው የሚገባህን ነገር እያስታወሰ ግብዝ እንድትሆን ያደርግሃል። እኛ ውስጥ ብዙ እኛዎች አሉ። መጥፎ እኛዎች ብዙ ናቸው። ቅዱስ እኛዎችም ደግሞ ማንነቶችም ብዙ አሉ። እኛ ውስጥ አንተ ውስጥ ብዙ ቅዱስ ማንነት አለ። እብድ የሆነ መታረም የሚገባው መደመጥ የማይገባው ተው መባል የሚገባው ደግሞ እብድ የሆነ ብዙ ስብዕናም አለ ውስጣችን። ለምን እኛ ክፉና ደጉ ከሚያሳውቀው ዛፍ የበላ በዛ የተገነባ ክፉና ደግ ነን። ክፉ እንዲናገር እንዲያታልል መፍቀድ አይገባም። ለምን በኑሯችን በአብዛኛው ክፉ ሰው ነው የሚያታልልን። በውስጣችን ያለው ክፉ ሰው ልክ ያልሆነ ነገር የሚናገር አየህ፣ ልክ ያልሆነ ነገር ሳታስተውል እንድትናገር የሚያደርግ ራስን ብቻ እንድትሰማ የሚያደርግ ማንነት አለ። ስንቱ እኮ በዚህ በሽታ ተይዞ ከሰው ተራ ወጥቷል።
አይምጣብን የሚባል አይምጣብን። አንድ የስራ ቦታ አንድ ሰው ሲነግረኝ አንዲት ሴት አለቃ ስትመጣ አብዛኛው ወደ 60% የሚሆነው ሰው መልቀቂያ አስገብቶ ግማሹ ቅያሬ ግማሹ መውጣት፣ ገና ስትገባ መልቀቂያ በመልቀቂያ ሰራተኛ አይምጣብን የምትባል የሚባል ሰው አለ ማለት ነው። ግን ያ ሰውዬ ጤነኛ ጎበዝ፣ ጠንካራ እንደሆነ አድርጎ ያስባል። ይሄ ሁሉ ሰው ግን ለምንድን ነው የሚሸሸው? ምን አድርጎ ነው ብሎ ራስን ማየት፣ ምን አድርጌ ነው ሰው የሚጣላኝ፣ ባሌ የማይታገሰኝ፣ ሚስቴ የምትቆጣብኝ ምንድን ነው? ለምንድን ነው ወላጆች ከኔ ጋር የማይቆዩት? ሰው አይወጣልኝም ብቻ ሳይሆን ምንድን ነው እኔ ጋ ያለው ችግር ብሎ በራስ ዘውድ ውስጥ መቆየት፣ ከራስ ጋር መሰብሰብ ይገባል። ከዛ ራስን ታገኘዋል። መንፈስ ቅዱስም ይረዳል። ራስን ያገኘው ከሆነ እውነቴን ነው ችግራችሁን በ50% ነው የምትፈቱት። በ50% አብዛኛው ሰው ፍቺም በሉት ጥልም በሉት ክርክርም ቢሆን ቅራኔም ቢሆን ራሱን ስለማያገኝ የሚፈጠር ችግር ነው። ሁሌ አጠገቡ ያለው ሰው ላይ ነገሮችን ስለሚጥል በራስ ዘውድ በራስ ጌጥ ከብሮ መታየት አጊጦ መታየት ይገባል። በራስሽ ላይ ዘውድ አስቀመጥኩልሽ የሚለው ትልቅ የመንፈስ ቅዱስ ማስተዋል ልንጠቀምበት ይገባናል። ቤተሰቦች ክፉ አይንካችሁ። የሰማነውን በልቦናችን ይጻፍልን። ቸርነቱን አብዝቶ የሰጠን አባቶቻችን አምላክ ስሙ ብሩክ ምስጉን ይሁን። Like አድርጋችሁት አካፍላችሁት እንድትወጡ አሳስባለሁ። አዲስ ሰሚዎች አጋፔን subscribe ሳታደርጉ አትውጡ። ቄስ አሸናፊ ገብረማርያም ነኝ። ደህና ቆዩ።